ፍቅረኛሽ የእውነት ሰው ወይም አስመሳይ መሆኑን ለመለየት የሚረዱሽ 10 ነጥቦች። ፍቅርን የማያውቅ፣ ለሰው ስሜት ግድ የሌለው፣ ከመጠን ያለፈ ራስ ወዳድ ሰውን ወይም narcissist ን ሳይረፍድብን በጊዜ ለይተን ለማወቅ የሚረዱን 10 ነጥቦች። አንደኛ፣ በመጀመሪያ ሰሞን ለማመን እስኪቸግር ድረስ ነገሮች እጅግ በጣም መልካም ሆነው ይታዩሻል። ይህ ሰው በፍቅር፣ በስጦታ፣ ለፍላጎትሽ ከፍተኛ ትኩረት በመስጠት ይንከባከብሻል። የልብ አውቃ የምትይው አይነት ነው። ሳትነግሪው ፍላጎትሽን ተረድቶ ለማሟላት ይጥራል። አንቺ የምትወጂውን ነገር ሁሉ እሱም እንደሚወድ ሆኖ ይታያል። ይሄ ሁለተኛው ነው። እያስመሰለ ቢሆንም እንዲህ በቀላሉ ልትደርሺበት ይቸግርሻል። የማስመሰል ተክህኖ ከጤናማው ሰው በላይ እጅግ ያየለ ነው። ሶስተኛ፣ ነገሮች እጅግ ይፈጥናሉ። አስበሽ ሳትጨርሺ ከአንዱ የግንኙነታችሁ ምዕራፍ ወደ ሌላው በአጭር ጊዜ ውስጥ ትሸጋገራላችሁ። ለምሳሌ ከእሱ ጋር የፍቅር ጓደኝነት ለመመስረት ወይ ላለመመስረት እያልሽ ውሳኔ ላይ ሳትደርሺ ገና እሱ የረጅም ጊዜ የጋራ እቅድ እያወጣ ያካፍልሻል። የፍቅር ግንኙነት በጀመራችሁ በአጭር ጊዜ ውስጥ አብረሽው እንድትተኚ በጣም ያስጨንቅሻል። በስርዓቱ በፍቅረኝነት ደረጃ ተዋውቃችሁ ሳትጨርሱ ወደ ትዳር እንድትገቢ ያጣድፍሻል። አራተኛ፣ ስለ ሰውየው ስታስቢ ግራ የሚያጋባሽና ግልጽ ያልሆነ ነገር አታጭም። አምስተኛ፣ ምንም መረጃ ሳይነግርሽ ለተወሰነ ጊዜ ጥፍት ይልና ሲመለስ ምንም እንዳልተፈጠረ ከነበረበት ይቀጥላል። ወይ ደግሞ ለጠፋበት የማይረባ ምክንያት ሰጥቶ አድበስብሶ ያልፈዋል። ስድስተኛ፣ ከሰው ጋር ያለው ግንኙነት ከላይ ከላይና በጊዜ የተገደበ ነው። በዙሪያው ያሉ ሰዎችን ካስተዋልሽ የልብ ጓደኛና ረጅም ዘመን፣ በተለይ ረጅም ዘመን አብሮት የኖረ አብሮ አደግ ጓደኛ አታገኝም። ሰባተኛ፣ የህይወት ታሪኩ የተወሳሰበ ነው። ለምሳሌ በተደጋጋሚ አግብቶ የፈታ፣ ከተለያዩ ሴቶች የወለደ፣ እድሜውን ከሀገር ሀገር ሲዞር የኖረ፣ ሲሰራቸው የኖረው ስራዎች አንዱ ከአንዱ በእጅጉ የተለያዩ እና በአጭሩ ለሌላው ሰው ለመግለጽ የሚያዳግቱ ናቸው። ስምንተኛ፣ ከእሱ ጋር የምታደርጊው ነገር ሁሉ የእሱን ፍላጎትና ጥቅም ብቻ መሰረት ያደረገ ነው። ዘጠነኛ፣ ከቤተሰብሽና ከጓደኞችሽ በእጅጉ ትለያያለሽ። ሰው የፍቅር ግንኙነት ሲጀምር በተወሰነ ደረጃ ከቤተሰብና ከጓደኞቹ ጋር የሚያሳልፈው ጊዜ መቀነሱ አይቀርም። ምክንያቱም ያንኑ ያለንን ጊዜ ከፍለን ከፍቅረኛ ጋር ስለምናሳልፍ ነው። ነገር ግን ፍቅር የጀመርነው ከ narcissist ጋር ከሆነ ሙሉ ጊዜያችንን ከእነሱ ጋር እና የእነሱን የሚያስደስታቸውን ነገር በማድረግ እንድናሳልፍ ተጽዕኖ ያደርጉብናል። በዚህ ምክንያት ከሌሎች ከምንወዳቸው ሰዎች ጋር እንራራቃለን። አስረኛ፣ አዲስ የመሰረታቸው የጓደኝነትም ይሁን የስራ ግንኙነቶች ጊዜያችሁን ያለ ገደብ የመሻማታቸው አንሶ እነዚህ ሰዎች ከአንቺ ጋር የሚፎካከሩ ያህል ይሰማሻል። ስታስተውይ ይህ ነገር ለሱ የተመቸውም ይመስልሻል። ተወዳጅነቱን የጨመረለት አይነት ስሜት ታይበታለሽ። አስታውሺ፣ ሰውየው እኮ የሌሎችን ትኩረት ፍለጋ የማይቆፍረው ጉድጓድ የለም። ብቻ በአጠቃላይ ስትመለከችው ከመጀመሪያ ጀምሮ ሁሌም ቢሆን ስለዚህ ሰው ቅር የሚልሽ ወይም የማይዋጥልሽ ነገር አለ። ግን ይሄ ነው ብለሽ ልትለዪው ምን ወይም ስም ልትሰጪው አልቻልሽም ነበር። ለመማማር እንዲረዳን አስተያየታችሁንና ከዚህ ርዕስ ጋር ተያይዞ ያሳለፋችሁትን ገጠመኝ ካለ በአስተያየት መስጫው ላይ አጋሩን።